አንዳንዴ ማለት እያወቀን እንዳላወቀን ሆነን የምናወጣው ቃላቶች የሰው ልጅን ልብን ይሰብራል ብዬ አስባለሁ። እኔ በበኩሌ የምር ነው። ወይም ለጨዋታ ነው ብለን የምናወጣው ቃላት ወይም አንዳንዴ ጨዋታ ማለት የምንጥለው ቃላቶች አንድ ሰው ያ ጨዋታውን ጨርሶ ቁጭ ብሎ ሳስብ ምን አሳለፍኩ ዛሬ ቀን ውስጥ ላይ ምን አይነት ቀን ነው ያሳለፍኩት ብሎ ሳስብ ያም ለጨዋታ መሃል ላይ የተጣላ ቃላቶች ሳስብ ልቡ ሊሰብር ይችላል። ምናልባት እንደዚህ ስላችሁ ግራ እንዳይገባችሁ ገባችሁ? አንቺ ምን ቤት ነሽ? ማን ነሽ? ምን አገባሽ? ምንድን ነሽ? ስለ ሄም ስለ ብሩክ ምን አገባሽ ልትሉኝ ትችላላችሁ። ብሩክ ትላንትና ቪዲዮ ላይም ትላንት ወዲህም ባለፈውም እንደዛው ሄምን ቁሌታም ብለዋል። ቁሌታም አይባልም ሴት ልጅን ማለት እናንተ እንዴት እንደምትረዱ ባላቅ ራሱ በእኛ ቋንቋ ላይ ቁሌታ የሚባለው ቃላት ማረዳት ወይም እኔ እንጃ እንዴት አድርጌ ላስረዳችሁ በእናታችሁ ብታውቁ በጣም መጥፎ ቃላት ነው ማለት። እንዴት አድርጌ ላስረዳችሁ በእናታችሁ እንትን ብልግና ቃል ነው ማለት ነው። እንደዛ አትበላት፣ ቁሌታም አይባልም ሴት ልጅን። ብሩክ ማለት አዎ ዜድ የብሩክ እህት የምትለው ልጅ ቲክቶክ ላይ የሚታዩ ሰዎች ታውቃላችሁ መቼስ እሷ ሁልጊዜ ሄምን ቁሌታም ነው የምትለው። ቁሌታም ብላ ነው ፎቶዋን ዘቅዝቃ በላይ ማለት ፎቶዋ ላይ ጽፋ ነው የምትለቀውና ቁሌታም አይባልም። የምር ነው። ቁሌታም አትበላት። ምናልባት አንተ ለጨዋታ ብለህ ወይም ለጊዜ ማሳለፍ ወይም ያን ነገሩ ምን እንደሆነ አላወቅም። ቁሌታም የሚባለው ቃላቶች ብቻ መጠቀሙን ቻልክ እንጂ ቁሌታ የሚባለው ቃል ውስጥ ላይ ምን አይነት ቃል እንዳለ አላወቅም ልበል። እንደዛ ነው የምረዳው። መቼስ አውቅ ማለት ቁሌታ የሚባል ቃላቶች ውስጥ ላይ ምን እንዳለ እያወቅክ እንደዚህ አይነት ቃላት ይጠቀማል ብዬ አላስብም። ገባ? እና ሴት ልጅን ቁሌታም አይባልም። ቁሌታም አትበላት። ለምንድን ነው እንደዚህ የምትለው? አንዳንድ ራስህን ቀብራራ ነኝ እኔ ጀግና ነኝ ትላለህ፣ እሷ ደግሞ ቁሌታም ትላለህ። ባለፈው ደግሞ የአሸንዳ ቀን ልብስ ላይ አንቺ እኮ እቺን ጣትን አሳይቶ ማለት ነው። እቺን ጣት የምታክል ሴትም ልብስ ተገኝቷል፣ እኔ እንዴት ልብስ አይገኝም ብሏልና አይባልም እንደዛ። የምሬ ነው። ሰው ልጅ አጭርም ሆና ረጅምም ሆና ምንም ሆና ልቡ ረጅም ይሁን እንጂ ቁመናው ምን ያደርጋል? ገባችሁ? እና ደግሞ አንዳንዴ ቁሌታም ብል የምትጠቀመው ቃላቶችን ማስተካከል ገባ ማለት ብዙ ቃላት አለ። ማጫወት ወይም ሌላ ለጨዋታ ብለህ የምትጠቀም ቃል የምትፈልግ ከሆነ ብዙ ቃላቶች አሉ አይደል እንዴ? ለጨዋታ የምትጠቀመው ቃላቶች መቼስ ሁላችሁም ታውቃላችሁ ብዬ አስባለሁ። እና ቁሌታ የሚባል ቃላቶች እስቲ ምንድነው ያስረዱኝ። እሺ እኔ ስለተናደድኩ ነው ወይም ስለተሰማኝ ነው የተናገርኩትኝ። ብዙ ሰዎችን ደግሞ ቪዲዮ ስሪ ተብያለሁና እና እንደዚህ አይነት ቃላት ባትጠቅም ጥሩ ነው ብያለሁ ውዶቼ። ቪዲዮ ላይ እንዴ አንቺ ምን አገባሽ? ምንድነሽ? አንቺ ለምንድን ነው ነገሮች የሚታቀሳስሩ አትበሉኝ። እኔ አንዳንድ ሰዎች እኮ የተሰማችሁና እኛ audience ነን፣ የተሰማን ነገር መናገር መብት አለን እኮ፣ መብት አለ እንዴ። Audience ነን። ቪዲዮን ሲለቁ እያየን ነው። So እያየንበት ቪዲዮ ላይ የሆነ ስህተት ካለ ማውራት ግዴታ ነው። ገባችሁ? እኔ አላወራም ቪዲዮን ብቻ ይመለከታሉ የምትሉ የራሳቸው ጉዳይ ነው። እኔ የተሰማኝ ከመናገር ወዲያ አላልም ማለት ነው። እኔ ገባችሁ አይደል? So ምናልባት እንደዚህ ሌላችሁ እኔ እንደዚህ ስላችሁ እንዴት እሷ ማነች አንቺ ማነች ብሩክ እኮ ለጨዋታ ነው ያለው ልትሉኝ ትችላላችሁ። ለጨዋታ ቁሌታም አይባልማ። ለጨዋታ ቁሌታ የሚባል ቃላት አለ እንዴ? ቁሌታ የሚባል ቃላቶች እስቲ እኔ በሀዲየኛ ብንረዳ መጥፎ ቃላት ነው። የምር ነው። ብልግና ቃል ነው ይሄ። እንደዚህ አይነት ቃላቶች አንጠቀምም እኛ ማለት ወይም እንዴት እንደሆነ ወይም አልገባክም ሊሆን ይችላል። ቁሌታ የሚባለው ቃላቶችን ችለ ሌላውን አልቻልክም ሊሆን ይችላል። ገባ? አልፈረድብህምና ለማንኛውም እንደዚህ አይነት ቃላቶች አንዳንዴ ለጨዋታ ማን ጨዋታ ማሎች ላይ የምትጥለው ቃላቶች ምናልባት ልቧን ሊሰብር ይችላል። አይ አትበላት እንደዛ። እሷ ራሱ ምንድነው ያለችው? እንዴ ቁሌታም ስትል ወይ ያለች እንዴ እኔ ወይ ነው ያልኩት እኮ ሳላውቅ ነው ቅመሙ ያልኩ መስሎኝ ነው አለች። እንደዚህ አትበላት። So እኛ የተሰማኝ ነው የተናገረ ነው። ምን ያገባችሁ? ምንድነው የምታሽቀባጥሩት? ትችላላችሁ። የፈለጋችሁትን ነገር መጻፍ ማውራት መፍታላችሁ። እኔ የተሰማኝ ተናግሬያለሁ። Bye።